ሰላም ጤና ይስጥልኝ። ከሁሉም በፊት የመጀመሪያው መልእክቴ social media ላይ ጊዜያችሁን ማባከናችሁ ለጥሩ ነገር ይሁን። ቁም ነገርን ለማግኘት አሰልቺ ዘወትር ፌዝና ቧልት የበዛበት bullshit ቪዲዮዎች ላይ ተጥዶ ከመዋል ተቆጠቡ እያልኩ ወደ ዛሬው ህይወት ቀያሪ ሀሳብ አለፍኩ። በነገራችን ላይ ህይወት ቀያሪ ሀሳቦችንና ቁም ነገርን ብቻ ማግኘት የምትፈልጉ ቤተሰብ ያልሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ይህንን ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ጅላጅል አትሁኑ። የመጀመሪያው ከህይወትህ ፍርሃትን አስወግድ። ማንም ምንም አይልህም። ምንም ቢልህም አንዳች የሚፈጠር ነገር የለም። አይናፋርነት ይቅርብህ። ሰውን እንደ አውሬ አትፍራው። ይበጀኛል ያልከውን ሁሉ ከውን ተግብር እንጂ የሌሎችን ምልከታ በፍጹም አትከታተል። ትልቁ በህይወትህ የሚበጅህ ምን ሰራህ የሚለውን ጥያቄ መመለስህ እንጂ ስትሰራ ሰዎች ምን አሉህ የሚለው ጥያቄ አይደለም። ለራስህ የምትኖረው ራስህ ነህ። ላንተ የሚኖር ካንተ ውጭ ማንም የለም። አስተያየትና complain የሚሰጥህ ሁሉ ስላንተ የሚመለከተው እየመሰለህ የእነሱን ፍላጎት ለማሟላት አትድከም። ስላንተ የማይመለከተውን ሰው ፍላጎት ለማሟላት መድከም የዋህነትም ጅልነትም ነው። ምክንያቱም ምንም አይነት ፍሬም ውጤትም ስለሌለው ማለት ነው። መስራት ስትጀምር ምን ትንገበገባለህ፣ እረፍት አድርግ እንጂ ለሚልህ፣ እረፍት አድርገህ ሲያገኝህ ምነው ወንድሜ መቀመጥ አታብዛ እንጂ ለሚልህ የማይጨበጥ እንዳትረጋጋ የሚያደርግ፣ ቅብዝብዝ እንድትሆን የሚያስገድድ፣ ራስህን ሆነህ መኖር እንዳትችል የሚያደርግ አደገኛ ነገር ነው። ስለዚህ ከእውነት በላይ የሰዎችን ይሉኝታ የሚያስበልጥ ሰው እጅጉን የዋህና ሞኝ ነው። ልትሰራው የሚገባህን አንዳች ስራ መስራት እያለብህ ለይሉኝታ ብለህ ሳትሰራው ከቀረህ አንተ ጅላጅል ነህ። መመገብ እየቻልክ፣ መመገብ እያለብህ ነገር ግን ላንተ ምንም አስተዋጽኦ ለሌላቸው ሰዎች ይሉኝታ ብለህ ሳትመገብ መቅረት ጅላጅል ቢያስብልህ እንጂ ሌላ ምንም አይነት ስም አያሰጥህም። So ዝም ብለህ ምንም አንዳች የገመትከው ነገር ሊፈጠር በማይችልበት ቦታ ላይ ቆመህ አትፍራ፣ አትሽኮርመም፣ አትልፈስፈስ። እመነኝ፣ በይሉኝታ በምትቀርበት ቦታ ላይ የሚፈጠር አንዳች ነገር የሚፈጠር እንዳልነበር ማወቅና መረዳት አለብህ። ሄደህም አትጎዳም። ከመተግበር ትተህም የምታስቀረው አንዳች መጥፎ ክስተት የለም። ስለዚህ ማወቅና መረዳት ያለብን የምናፍር ይሉኝታ የሚይዘን ከሆነ ገና ሀ ብለን መኖር አልጀመርንም ማለት ነው። So ይሉኝታችንን በማስወገድ መኖር እንጀምር እላለሁ። ሁለተኛ፣ ሰው አትለምን። በህይወት እያለህ እጅ እግር፣ ዓይንና ጆሮ ሙሉ አካል እያለህ በፍጹም አትለምን። ማንንም ቢሆን አትለምን። መለመን የበታች ነው የሚያደርግህ። ሞራልክን ነው የሚገድለው። በቃ ምድር ላይ መኖርክን አጥብቀህ እንድትጠላ ትሆናለህ። ተስፋ ቢስነትን በውስጥህ እንድትላበሰው ትሆናለህ፣ ትገደዳለህ። መለመን ስትጀምር አንተን ሰዎች ካልረዱህ፣ ካላገዙህ፣ የሆነ something ካልለገሱህ የምትኖርና ራስህን ችለህ የምትቆም አይመስልህም። ሰውን መለመን፣ በሰው ላይ ጥገኛ መሆን በሞራል እንድትሞት ያደርግሃል። ምንም እንኳ የሆነ ዕቃ፣ ንብረት፣ ገንዘብ ማግኘት ብትችል የተስተካከለ የሞራል ልዕልና አይኖርህም። በህይወታችን ባለን አቅምና ችሎታ ልክ የምናገኘው ሁሉ በላብና በድካማችን በወዛችን መሆን ከቻለ የምንመገበው ምግብ ይጣፍጣል፣ የምንለብሰው ልብስ ያስደስታል፣ የምንኖርበትን ቤትም ይመቻል። So በቻልነው ልክ ጠንካራ ሰራተኛ እንሆን። ሰውን ደግሞ ባልከውና በብዙ በተለማመጥከው ልክ ሞራልህ እንዲጎዳ የሚሆንበትን ነው የሚያመቻቸው። በብዙ ስትተማመነው፣ አምነህና ተማምነህ ስትደገፈው፣ ሳታስበው ከጎንህ በመገንጠል አወዳደቅህ የከፋ እንዲሆን ያደርግሃል። በብዙ ሰውን አትመን። መለመን፣ መደገፍ የሚለው ቃል የሚስማማው ሰው ሰውን ሳይሆን ሰው ፈጣሪን ብቻ ነው። ሰው በሰው ከተለመነ የሚያመነጨው የትዕቢተኝነት፣ የኩራት፣ የኔ በልጣለሁ ስሜትን ብቻ ነው። ሶስተኛ፣ ከፈጣሪ ትዕዛዝ አትውጣ። የምታተርፈው ከንቱ ድካምን ነው። ትወጣለህ፣ ትወርዳለህ፣ ትሰራለህ፣ ነገር ግን ምንም አይነት ትርፍና ውጤት እንዳታገኝ ትሆናለህ። ከፈጣሪ ትዕዛዝ መውጣት ከእውነት መራቅ ማለት ነው። ይህ ነገር የሚያስከትለው ገንዘብ እያለን እንደሌለን፣ ሀብት እያለን እንደሌለን፣ የተመገብነው ምግብ እንዳያስደስተን፣ የለበስነው ልብስ እንዳይስማማን፣ ሁሉ ነገር አልመችህ እንዲለን እንሆናለን። መቼ? ከፈጣሪ ትዕዛዝ ያፈነገጥን ቅጽበት ማለት ነው። ከእውነት ጋር መጻረር የእውነት መኖር እንዳንችል ያደርገናል። ከብርሃን መሸሽ ወደ ጨለማ እንድንገባ ያደርገናል። ጤንነትን መጥላት ታማሚነትን ማፈላለግ ነው የሚሆነው። So በኑሯችን ደስተኛና ውጤታማ እንሆን ዘንድ፣ ደስተኛ እንሆን ዘንድ ከፈጣሪ ትዕዛዝ መውጣት የለብንም። እውነተኛ ደስታ በውስጣችን ይሰርጽ ዘንድ እውነተኛ ሰው ልንሆን ያስፈልጋል። የፈጣሪን ትዕዛዝ መጠበቅና በሱ መመራት አስፈላጊ ነው ማለት ነው። አራተኛ፣ ራስህን አታርክስ። ራስህ ያረከስከውን ማንነት ግን ማንም ሰው እንዲያነሳልህ ወይንም ደግሞ ውድ እንዲያደርግልህ አትጠብቅ። አንተ ምንም እንደሆንክ ራስህን valueless አድርገህ ሰዎች አንተን value ያለው ሰው አድርገው እንዲያስቡህ መመኘት ጅልነት ነው። ውድ መሆን ከፈለክ ውድነትህን ሊያረጋግጥ በሚችል ቦታ ተገኝ። ወርቅ ክብር የሚያገኘው ወርቅነቱ የታወቀ ዕለት ብቻ ነው። ወርቅነቱን ማንም ሰው ማወቅና መረዳት እስካልቻለ ድረስ ሁሉም ሰው ልክ እንደ ድንጋይ ረግጦት ያልፋል። አየህ፣ አንተም ሁሉም ሰው ወርቅ እንደሆንክ የግድ ሊረዳና ሊያውቅህ የሚችለው ወርቅ እንደሆንክ የምታሳይበት ስብዕናና ቦታ ሲኖር ብቻ ነው።
አንተ የወርቅነት value ህ expose ካልሆነ፣ ግልጽ ካልተደረገ ልክ እንደ ድንጋዩ ያንተ ክብርና value የወረደ ነው። አንተ ተራ ሰው ነው የምትሆነው። ወዳጄ፣ ትህትና እየመሰለህ ራስህን ራስህ አታርክሰው። ጥንካሬ እየመሰለህ የችሎታህንና የእውቀትህን ጫጭት በጠንካራ የጅልነት ቅርፊት ሸፍነህ ራስህን አርክሰኸው አትኑር። ዳይ ውድነትህን አሳይ። ራስህን አትቅበር። ወርቅነትህን አሳይ፣ ግለጽ። ራስህን ቀብረህና ባፈር ሸፍነህ እንደ ድንጋይ አትቆጠር። አምስተኛ፣ በማትፈታው ነገር ላይ አትጨነቅ። በዚህ ሰዓት የሁሉም ሰው ትልቅ የቤት ስራ በማይፈታው ነገር አብዝቶ መብሰልሰልና መጨናነቅ ነው። አሁን አንድ የ12ኛ ክፍል ተማሪ entrance fail ቢያደርግበት ምንድን ማድረግ እንዳለበት መፍትሄውንና ቀጣይ መውሰድ ያለበትን እርምጃ ማሰብና ማቀድ ነው እንጂ ያለበት ስላለፈው ወይንም fail ስለሆነበት ውጤት ቢያወጣ ቢያወርድ ቢጨነቅ ምንም አይነት value የለውም። ምናልባትም ጤንነቱን ከማናጋትና የኩላሊት፣ የጉበት፣ የራስ ምታት በሽተኛ ከመሆን ባለፈ ማለት ነው። የማትፈታው ወይንም ደግሞ መልሰህ edit የማታደርገው ከሆነ አትፈታውም፣ አለቀ። የማትችለው ከሆነ አትችለውም። ዝም ብለህ ለውጥ ለማታመጣበት ነገር ራስህን አሳልፈህ አትስጥ። ጤናህንና ሰላምህን አትጣ። እውነት ነው ከትምህርትህ ባትወድቅ መልካም ነበረ። ከወደቅህ ግን በቃ አልፏል። አትጨነቅለት። የትላንቱን ጉዳይ ለትላንቱ ጥለህለት እለፍ። ስለ ነገ አስብ፣ ስለ ነገ አቅድ። ምክንያቱም ለውጥና መሻሻል ልታመጣ የምትችለው ነገህ ላይ እንጂ ትላንትህ ላይ አይደለም። ስለዚህ እስካሁን ለተፈጠሩ ነገሮች፣ ላመለጡ እድሎች፣ ለሆኑብህ ክስተቶች ሁሉ እየተብሰለሰልክ ውለህ አትደር። ምክንያቱም ምንም አይነት ለውጥ ማምጣት አትችልም። So ምንም አይነት ለውጥ ካላመጣ ምንም አይነት ጭንቀት አንተ ላይ ሊያስከትልብህ አይገባም። ስድስተኛ፣ ያልተከልከውን ችግኝ አትጠብቅ። ያልሰራኸው ስራ፣ ያልተጋህበት፣ ያልደከምክበት ምንም አይነት ስራ ስኬታማ እንዲሆንልህ መጓጓት ሞኝነትም ጅልነትም ነው። ስፖርት ሳልሰራ፣ ጠዋት ተነስቼ dumbbell ማንሳት ሳልጀምር እንዴት ነው ውፍረቴ ቀነሰ አልቀነሰ ብዬ ጠዋት ማታ ሚዛን ላይ የምወጣው? የሰውነቴን ቅርጽ ለማስተካከል አንዳችም ጥረትና ሙከራ ሳላደርግ እንዴት ነው የተስተካከለ ሰውነት የምጠብቀው? ብዙዎቻችን ችግኝ ሳንተክል ፍሬ እንጠብቃለን። ያልተከልነው፣ ያላሳደግነው፣ ያልተንከባከብነው ችግኝ እንዴትም ብሎ ፍሬ ሊያፈራ አይችልም። ይህንን ማወቅና መረዳት መቻል ብልህነት ነው። ወዳጆቼ፣ አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን positively confirm እንደምታደርጉትና ህይወታችሁንም እንደምትቀይሩበት በእርግጠኝነት አምናለሁ። ለዚህ ቻናል አዲስ ከሆናችሁና subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ዘውትር የምለቃቸው አዳዲስ ቪዲዮዎች፣ ህይወት ቀያሪ ሀሳቦች እንዲደርሳችሁ all የሚለውን notification ምልክት መጫናችሁን አትዘንጉ። እንዲሁም ለብዙዎች ይደርስ ዘንድ like እና share በማድረግ ለጓደኞቻችሁ እንዲደርስ አድርጉ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።